ሽበት እንዳይወጣ የሚያደርግልን ምርጥ የሆነ ቀለም ነው። እንግዲህ ውዶች፣ ተፈጥሯዊ ከምንም ነፃ የሆነ በቃ በቤታችሁ መስራት የምትችሉት ቀለም ነው ማለት ነው። እንግዲህ ይህንን በተደጋጋሚ ብትጠቀሙት ለውጥ ታዩ ማለት ነው። ይሄ ደግሞ ሽበትን እንዳይወጣና የመከላከል ኃይል ያለው።
ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። ውዶች እንዴት ናችሁ? ልኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። እንግዲህ ዛሬ ይዤላችሁ የመጣሁት ደግሞ ያለ እድሜ የሚወጣ ሽበትን የማጥፋት ኃይልና እንዲሁም ደግሞ ሽበት ከመውጣቱ በፊት መጠቀም የምትችሉትን የውህድ አሰራር ነው ይዤላችሁ የመጣሁትኝ። እዚህ ጋር በሰሊጥና በአብሽ ነው የሰራሁት። አብሹ ትንሽ ቆየት ስለሚል ጠንካራ ስለሆነ መጀመሪያ አንድ ማንኪያ ከግማሽ አብሼን ማለት ነው እንደምታዩት በዚህ መልኩ ትንሽዬ ወርቃማ color ከሆነልኝ በኋላ ሰሊጥ ነው የምጨምረው ማለት ነው። እንግዲህ ሰሊጥ በጣም ብዙ ጊዜ በእኛ ሀገር ያው ከቅባት አልተለመደም ከምግብ ውጪ በስተቀር ማለት ነው። እና ብዙ ለፀጉራችን ብዙ የሚሰጠን ጥቅሞች አሉት። እንግዲህ አንድ ከግማሽ ሰሊጡንም ተጠቅሜ ያለሁኝ አንድ ላይ ሁለቱንም አንዳንድ ከግማሽ ነው የተጠቀሙ፣ ሁለቱንም አንድ ላይ እንደዚህ አድርጌ አሳረረዋለሁ ማለት ነው። ምክንያቱም ቅባቱም ጥቁር እንዲልልኝ ስለፈለኩኝ normal ቅባትም እንደዚህ ሁለቱን ቀላቅላችሁ መስራት ትችላላችሁ። ግን የፈለኩትኝ ለፀጉራችሁን ከስር እንዳይወጣ ጥቁር አድርጎ ሽበት እንዳይወጣ የሚያደርግልኝ ቅባት ስለሆነ መስራት የፈለኩኝ በተፈጥሮ ቤታችን ውስጥ የሚሰራ ቀለም እንደማለት ይቻላል ማለት ነው። እና እንግዲህ እኔ ትንሽዬ አብሹ በጣም ኃይለኛ ነው፣ ሲታመስ በጣም ሽታ ስለሚወጣው ሽታ ስላለው እንግዲህ ትንሽዬ የተወሰነ ቁርንፍድ ጨምሬያለሁኝ። እናንተ እንትን ራሱ መጠቀም ትችላላችሁ፣ ወረቃ ማለት ነው እንግዲህ ያልማ ቅጠል ማለት ነው። እንግዲህ ይሄንን አንድ ላይ እንግዲህ በደንብ አድርጌ እንግዲህ ፈጨዋለሁ ማለት ነው። በጣም በጣም አሪፍ ነው። እንግዲህ አብሽ እንግዲህ በጣም በውስጡ ብዙ ፕሮቲኖች ስላሉት ለፀጉራችን ጥንካሬና ለፀጉራችን ውበት በጣም በጣም አሪፍ ነው። እንግዲህ ብዙ የአብሽ ውህዶችንም በተለያዩ እንትኖች ሰርቼ አሳይቻችኋለሁ። ሰሊጥ ደግሞ በይበልጥ በምግብነት ራሱ በምንጠቀመው ሰዓት ለአጥንታችን ጥንካሬ፣ ለልባችን በጣም ለብዙ ነገር ጥቅም ይሰጠናል ማለት ነው። እንግዲህ እኔ በዚህ መልኩ ነው ዛሬ ይዤላችሁ የመጣሁት። እንደዚህ አድርጌ አሳርሬዋለሁኝ። እንደዚህ ርር ካለ በኋላ እንግዲህ በማሽን እንደዚህ ፈጭቼው በጣም ድቅቅን ያለ ያው ሰሊጡ ቅባታማም ስለሆነ ተያይዟል ማለት ነው፣ ተጨባብጧል። እንግዲህ በምሰራበት እቃ አድርጌ እናንተ ያላችሁን ቅባት በኮኮናት መስራት ትችላላችሁ። እኔ ደግሞ ኮኮናትና የወይራ ዘይት አንድ ላይ ቀላቅዬ እንግዲህ ለአንዴ የሚሆነኝን ቅባት ነው የምሰራውኝ። ያው
እንግዲህ ውዶችዬ እንደዚህ አድርጌ በቃ ካረኩኝ በኋላ እንደነገርኳችሁኝ የተጠቀምኩትኝ የኮኮናት ቅባትና የወይራ ቅባት አንድ ላይ አድርጌ እንግዲህ አዋህጄ እስከ 2 ቀን ድረስ ከዛ በላይ መቆየት ይችላል። ምንም እርጥበት ነገር ስለሌለው ምንም አይበላሽም ማለት ነው። የፈለጋችሁት ጊዜ ያክል መቆየት ይችላል። ምንም እንትን የሚለው ነገር ስለሌለ እንግዲህ በጣም አሪፍና ከኬሚካል ነፃና በቤታችሁ በትንሽ ነገር መስራት የምትችሉት እንዲሁም ደግሞ ጤነኛ ፀጉር ራሱ እንዲኖርላችሁ እንዳይነቃቀልና ጠንካራም እንዲሆን ያደርግላችኋል። እንግዲህ ውዶችዬ ይህን የመሰለ ቅባት ሰርቻለሁኝ። እንግዲህ እየተቀባው ደግሞ የማሳያችሁ ነው የሚሆነው። አብራችሁ ቆዩ። በጣም ነው የምትወዱት። በጣም ምርጥ ነው። እንግዲህ እንደምታዩት ጥቁር ነው ያለ ራሱ ማለት ነው። ይህንን እንግዲህ በተለያየ ቡና መጨመር ትችላላችሁ ከፈለጋችሁ። ለአብሹ ሽታ ትንሽ አብሹ እንዳልኳችሁ ሽታ ስላለው ቁርፍር ተጠቀሙበት። እንግዲህ ውዶችዬ ይሄን ይመስላል። እንደምትጠቀሙበት ደግሞ እንግዲህ እርግጠኛ ነኝ። እንግዲህ በጣም የሚያምርና ቆንጅዬ ቅባት ወጥቶልኛል። በጣም አሪፍና የወደድኩት ቅባት ነው። እንግዲህ ውዶችዬ በሳምንት አንዴ መጠቀም ትችላላችሁ። በጣም በትንሽ ነገር ነው መስራት የምትችሉት።
እንግዲህ ውዶችዬ ተመልሼ መጥቻለሁ። እንግዲህ ቅባቴ እንግዲህ እንደምታዩት ከ2 ቀን በኋላ ራሱ በጣም ውፍር ብሎ በጣም ቆንጆ ቅባት ሆኖታል። እንግዲህ ይሄንን እየተቀባሁ የማሳያችሁ ነው የሚሆነው። እንግዲህ አብራችሁኝ ቆዩ ውዶችዬ። እንግዲህ ሰሊጥ ማለት ነው በጣም በጣም ከፍተኛ ሽበት እንዳይወጣ
Normal ራሱ ይሄንኛው ያው normal ተፈጥሯዊ ቀለም ማለት ትችላላችሁና ሌላኛው ደግሞ ሰሊጡን ራሱ ብቻውን ያለ እንትን መጠቀም ትችላላችሁ። እንደዚህ ሳታሳርሩ ቅባት ሰርታችሁ የተሰራ ቅባትም አሉ፣ በጣም ውድ ናቸው፣ ግን እነሱንም መግዛት ትችላላችሁ። ቤታችሁም መስራት ትችላላችሁ። እኔ እንግዲህ ተፈጥሯዊ ቀለም ነው የሰራሁት ማለት ነው። እንግዲህ ይሄ የምቀባው ቀለም ማለት ነው። እንግዲህ ቅባቱ ጸጉራችሁ ቶሎ ቶሎ ለምሳሌ ያለ እድሜ የሚወጣ ሽበት አለ። ብዙ ጊዜ ደግሞ ሽበት ከወጣ በኋላ ያኔ ሽበቱ እንደወጣ ይሄ ያጠፋዋል ማለት አይደለም። ግን ደግሞ ሌላ ሽበት ለምሳሌ ከስር ያለ እድሜ የሚወጣ ሽበትን እንዳይወጣ ያደርጋል። በዛ ላይ ደግሞ በተደጋጋሚ ስትጠቀሙት ደግሞ የሽበት መጠኑ ለምሳሌ ሽበት በጣም በብዛት ሽበት የሚወጣ ከሆነ በጣም የሽበት መጠኑን በጣም ነው የሚቀንሰው። በዛ ላይ ደግሞ ቶሎ ሽበት ራሱ እንዳይወጣ ለምሳሌ በሳምንት በሳምንት ሰርታችሁ መጠቀም ትችላላችሁ። Normal ደግሞ ቅባቱንም መጠቀም ትችላላችሁ። በዚህ መልኩ ደግሞ ስትጠቀሙት አብሹም አንድ ላይ ማለት ነው የፀጉር ሽበት እንዳይወጣና በጣም ያግዛል ማለት ነው። እና በጣም አሪፍ የሆነ የተፈጥሯዊ ከምንም ነፃ የሆነ በቃ በቤታችሁ መስራት የምትችሉት ቀለም ነው ማለት ነው። እንግዲህ ይሄንን በተደጋጋሚ ብትጠቀሙት ለውጥ ታዩበታላችሁ። ምክንያቱም በጣም ቆንጆ ስለሆነ እንግዲህ እንደምታዩት ቅባቱ በጣም ወፍራም ነውና በጣም በጣም አሪፍ ነው። እኔ ስለተጠቀምኩትኝ ብዙ ጊዜ እጠቀመዋለሁ አንዳንዴ ማለት ነውና ብዙ ጊዜ አንዳንዴ ተጠቅሜያቸው በጣም የተጠቀምኩበትን በብዛት ደግሞ እንደዚህ ሰሊጦች እንደዚህ የሚሰሩት በብዛት ህንዶች ናቸውና እኛ ሀገር በብዛት ስላልተለመደ አዲስ ሊሆን ይችላል እና እንደዚህ ስለ ውበት የሚሰሩ ዶክተሮች ወይም ደግሞ ጎግል ላይ ምን አይነት ጥቅም ይሰጠናል ብላችሁ ራሱ እንትን search ማድረግና ማየት ትችላላችሁ። ፀጉራችሁን ራሱ በጣም ነው የሚያለሰልሰው። ሰውነታችሁ ራሱ ለፊታችሁም የሰሊጥ ቅባት መሆን ይችላል። እንግዲህ እኔ ዛሬ ይዤ የመጣሁትኝ ሽበት እንዳይወጣ የሚያደርግልን ምርጥ የሆነ ቀለም ነው። እንግዲህ ውዶችዬ ያው ከቅባት ነው የሰራሁት። እንግዲህ በጣም በጣም አሪፍ ነው። ፀጉሬን ደግሞ ታጥቤ በሌላ ጊዜ የማሳያችሁ ይሆናል። ምክንያቱም ታጥቤ የምስል ደግሞ ቪዲዮ ስለሚረዝምባችሁ በዚሁ እንትን ብያለሁ ማለት ነው። እንግዲህ ይሄንን እንደ ማንኛውም ቅባት በደንብ አድርጋችሁ ያው ጫፍ ጫፉ ብዙም አይደለም፣ ምክንያቱም ከስር ስለሚፈለግ ማለት ነው። ከስር ከስር ብቻ ነው የቀባሁትኝ፣ ጫፍ ጫፉን አልቀባሁትኝም። ስርስሩን በደንብ አድርጌ ቀብቼ የደም ዝውውራችሁ ደግሞ እንዲሁም ደግሞ እንዲፋጠንና ይሄ የተቀባችሁት ውህድ ደግሞ ወደ ውስጥ በደንብ እንዲገባ እንዲያደርግላችሁ ደግሞ ቢያንስ ከ5 እስከ 10 ደቂቃ ቅባት ተቀብታችሁ ይሄንን ተቀብታችሁ በደንብ አድርጋችሁ ማሳጅ ማድረግ አለባችሁ ማለት ነው። እንግዲህ ውዶችዬ በጣም አሪፍና የምትወዱት ተፈጥሯዊ የሆነ ቀለም በጣም በጣም ወፍራም ነው፣ በጣም ጥቁር ነው። እንግዲህ በጣም ነው የሚያምረው። እንግዲህ ወድጀዋለሁኝ። እንግዲህ ከወደድኩት እንግዲህ ለእናንተ ይዤላችሁ የምመጣ ይሆናል። እንግዲህ ውዶችዬ ዋነኛው ነገር ደግሞ ፀጉራችን ፈጣን እድገቱም ሳይሆን ደግሞ በይበልጥ ደግሞ ፀጉራችን የማይሰባበርና የማይነቃቀል ከሆነ፣ ሙሉ ጤነኛ ከሆነ፣ እንደዚህ የምንንከባከበው ከሆነ በእንክብካቤ የማይመለስ ነገር የለም። እናንተ ግን ተስፋ ሳትቆርጡ በብዛት ፀጉራችሁን ጤንነት ጠብቁ እላለሁ። እንግዲህ እንደምታዩት ፀጉሬ በጣም በጣም እንትን ብሎታል ማለት ነው። ስትቀቡት ደግሞ ሊጡ በጣም ነው ፀጉራችሁን የሚያለሰልሰው። አብሹም እንደዛው በጣም አብሽ እኔ በጣም ነው የምወደው። አብሹም እንደዛው እንግዲህ ብዙ ስለሰሊጥ ለብዙ ለጤና ብዙ ጥቅሞች አሉት። እንግዲህ በተለያየ ቅባቶችም ሰርቼዋለሁኝ። በቅባትም መጠቀም ትችላላችሁ በፈለጋችሁት መልኩ ማለት ነው። ይሄ ደግሞ ሽበትን እንዳይወጣና የመከላከል ኃይል ያለው እንትን ነው ማለት ነው። እንግዲህ እንደምታዩት በጣም በጣም ነው ያሳመረልኝ። ፀጉሬ ራሱ የሆነ እንትን የሚያያዝ እንትን ራሱ የለውም፣ እንዴት እንደተፍታታልኝ ማለት ነው። እና የመነቃቀል እንትን የለው፣ በጣም ነው ስሩን ራሱ የሚያጠነክርላችሁ። ከማበጠራችሁ በፊት ግን ማንኛውም ነገር ተቀብታችሁ ብስል በደንብ አድርጋችሁ ስርስሩ ማሳጅ አድርጋችሁ ብታበጥሩ ትላለሁ። እንግዲህ ውዶችዬ ሁሌም ይዤላችሁ እንደምመጣው ዛሬ ደግሞ ይዤላችሁ የመጣሁት ይህን የመሰለ ቀለም ነው። እንግዲህ ሀሳብ አስተያየት ለምትሰጡኝ ውድ ቤተሰቦቼ በጣም በጣም አድርጌ ነው የማመሰግነው። እንዲሁም ደግሞ የምለቃቸውኝ ብዙ ስለ ፀጉር ቅባቶችም treatment ኦችም እለቃለሁ። እንግዲህ የምለቃቸው ነገሮች ደግሞ ወደ እናንተ ቶሎ እንዲደርሳችሁ subscribe በማድረግ እንዲሁም ደግሞ የደውል ምልክቱን በመጫን ቤተሰብ ይሁኑ እላለሁ። እንግዲህ ነባር ቤተሰቦቼ እስካሁን አብራችሁ እንደቆያችሁ ከልብ ከልብ አድርጌ አመሰግናለሁ። እንግዲህ በሌላ ቪዲዮ እስከምንገናኝ ቸር ያገናኘን እያልኩኝ በዚሁ ይሰናበታችኋለሁ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያድርግልን፣ ለእኛም ፍቅሩን አንድነቱን ይስጠን እላለሁ። ቸው ቸው፣ ሁላችሁንም ወዳችኋለሁ።